በለው ጉድ ጉድ በል ጎንደር ማለት አሁን ነው። ትልቁ ዳቦ ልጥ ሆነ ማለት አሁን ነው። እና ዳኒ ሮያል ማለት ነው። ያው ዳኒ ሮያልን ማያውቀው የለም፣ ታውቁታላችሁ። ያው ሰሞኑ በነገራችን ላይ social media ላይ እየተራሯጠ ያለው ነገር ስለ ዳኒ ሮያል እና ስለ አብርሽ እና ሩታ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንዲሁም ሌሎቻችሁ ሁላችሁንም ሰላም ሰላም ብያለሁ። እያላችሁ በሰላማችሁ ይብዛልን። ዛሬም በአዲስ ቪዲዮ መጥቻለሁ። እሱ ነው ምንድነው ሰሞኑ በ social media እየተሯሯጠ ያለው ነገር አነጋጋሪ የሆነው የዳኒ ሮያል እና የነ አብርሽ እና የነ ሩታ ጉዳይ ነው ማለት ነው። በጣም ሚዲያውን አነጋጋሪ አድርጎታል። ነገሩ ድራማ ይሁን ድራማ እየሰሩ ይሁን አልገባንም። እኛም ድራማ ቢሆን ደስ ይለናል። ምክንያቱም እኔ ከምር ከሩታም በላይ ደግሞ የሚያሳዝነኝ ማነው አብርሽ ነው። ምክንያቱም ብዙ ጊዜ ልቡ ተሰብሯል። አሁንም ድጋሚ ደግሞ ልቡ እንዲሰበር በቃ እንደዚህ አይነት ነገር ውስጥ አልገባም ባለበት ሰዓት ነው የገባበት እና ድጋሚ ልቡ እንዲሰበር ስለማልፈልግ ማለት ነው። ያው እንደ ማንኛውም ሰው እንደ አንድ ወንድ ልጅ ልቡ ሲሰበር፣ ወንድ ልጅ እንደዚህ እንትን ሲል ማየት ማንም አይፈልግም ማለት ነው እንጂ በሌላ ነገር አይደለም። እና ማለት ነው ዛሬ ጭራሽ ብሎ ብሎ ዳኒ ሮያል እኔ ገርሞኛል፣ ከምር ገርሞኛል። እውነት ይሄ ነገር እውነት ከሆነ እንደው ጎበዝ ነክ፣ confidence ተመችቶኝ አምባሳደሩን ገጭ አድርጎ አበባውን ተሸክሞ ደግሞ እኮ አበባ ይዞ ሄደው የእንትን አበባ። ቆይ አሁን ለሰው እንደው የእንትን የጣውላ አበባ የጣውላ ጌጥ ነው የሚመስለው። እንደው መቼም ይሄ የእንትን የፍቅር መግለጫ የሚሰጥ አበባ አይደለም። እውነት ለመናገር ማለት ነው። እንደ እውነቱ ነገሩ እንኳን እንደማመቻቸት ምዕራፉ እንኳን እንዲተካከልላችሁ ድራማችሁን ማለት ነው። በነገራችን ላይ ግን ለተመልካቾቻችሁም ክብር ሊኖራችሁ ይገባል። Prank ም ቢሆን ራሱ ያኔ ድራማም ቢሆን ድራማው ለሰው ምን ያስተምራል? ያው አንድ ድራማ የሚሰራ ያው ምን ያስተምራል ተብሎ አይደል? እንደዛው ደግሞ ምን ያስተምራል ከኛ ሰው ምን ይማር ብላችሁ ማሰብ ነበረባችሁ። ጉድ ኸይር። አሁን አንተ እኮ ሄደህ ገጭ ብለህ ቁጭ ብለህ ምናምን ነገር በቃ የመጣ ይምጣ ካሜራ ደቅኖ ምናምን። ኧረ ተው፣ ኧረ ተው፣ ኧረ ተው። Audience ኦቻችሁንም ክብር ይኑራችሁ፣ አስቡበት። እና ምን አስባችሁ ነው? ከምር እውነት ከሆነ አብርሽ በጣም ያሳዝናል። እኔ እንጃ እኔ እሱ ነው በጣም የሚያሳዝነኝ። ሩታ ምስኪን ናት፣ ታሳዝናለች። እና ወይ አብርሽና አንተ ደግሞ ተመካክራችሁ ይሄ ነገር ይሄን ድራማ እየሰራችሁ ከሆነ ሩታ ታሳዝናለች። ምክንያቱም በእርግጥ እሱ ነገ እውነታውን ስታውቁ ለወደፊት እውነታውን ማወቃችሁ አይቀርም ምናምን ብሏል። እንግዲህ ሊሆንም ይችላል፣ እውነታ ነገር ሊኖር ይችላል። ግን እስከዛሬ የት ነበርክ? እኔ ጥያቄ የሆነብኝ እውነት የሆነ ነገር ሊኖራችሁ ይችላል እንበል፣ ግን እሳ እስከ ዛሬ የት ነበርክ? እስከ ዛሬ ለምን አልመጣክም? በዚህ ደረጃ አመት ከአመት ከምናምን ሊያልፋቸው ነው። እስከ አመት የት ነበርክ? ሀገር ውስጥ አልነበርክም ወይ? ለምሳሌ ለሀገር ላይ የተደረገ ነገር አይደለም፣ ሀገር ላይ ነው። ባለፈ ራሱ ወይስ ጽጌን ለመበቀል ነው ወይስ አልገባንም ማለት ነው። እና ይሄንን ነገር እንዲብራራልን እንፈልጋለን ማለት ነው። አልገባንም፣ በጭራሽ አልገባንም። በደንብ አስረዳን። ግልጽ አልሆነልንም። በቃ በጥቅሉ ግልጽ አልሆነልንም። እና ደግሞ አሁን እስቲ ምን አክል ብትዳፈር ያኔ እኔ እንጃ፣ ይሄ ንቀት ነው። ይሄ አብርሽን ብቻ ሳይሆን ለተመልካችንም ጭምር ንቀት ነው ማለት ነው። እስከ ቤት ሂደክ ምናምን እንደዚህ መደፈር ንቀት ነው፣ ከምር ንቀት ነው። እንደዛ አይነት ነገር ባታረግ ይመረጣል። እኔ እንጃ በዚህ ነገር ራሱ ተመልካችንም ራሱ ወጥተክ ይቅርታ መጠየቅ አለብህ። እስከ ቤት እንደዚህ ተዳፍረክ ሂደክ ምናምን ነገር መነጋገር ባለባቸው ነገር እኮ ግልጽ ነው፣ መነጋገር ነው። Okay፣ አንተና እሷ ግንኙነት ካላችሁ ግንኙነት አላችሁ። እሷም ደግሞ የምትፈልገውን ትመርጣለች ማለት ነው። የሚያዋጣትን እሷ ነው የምታውቀው። እሷ እኔ ከእሱ ጋር ደስተኛ ነኝ እያለች አንተ እሷ ነክ እንዴ? አንተ እኮ ደስተኛ አይደለሽም፣ በቃ አንቺ ደስተኛ አይደለሽም ከእሱ ጋር ዝም ብለሽ ነው አስገድዶ እኮ አይደለም ያመጣት እዚህ ጋር፣ እሷ ፈልጋ ነው ወዳ ነው የመጣችው። ደስተኛ ካልሆነችማ ደስተኛ አልሆንም ብላማ ካሰበች ለምን መጣች? እሷ አስገድዶ አይደለም፣ ከሰው ወይ ነጥቆ አይደለም ያመጣት። እሷ እኮ ራሷ ናት የመጣችው አይደል እንዴ? እሷ ራሷ በእህቱ ተማጽና ምን ብላ የመጣች ሴት ዛሬ ደስተኛ አይደለሽም እና ደስተኛ ካረካት ያኔ ለምን መጣች? ከአንተ ጋር ደስተኛ ከሆነች ለምን መጣች? እዚህ ጋር እኮ አትመጣም ነበረ። Already ከአንተ ጋር ደስተኛ ስላልሆነች ነው ማለት ነው እሱ ጋር የመጣችው። ስለዚህ እሱ ጋር ደስተኛ ናት። በቃ ተዋት፣ ትኑርበት፣ የሰው ህይወት አትበጥብጥ ማለት ነው። እና ከምር ነፍሳችሁ አይማርም እንደዚህ በሰው ህይወት ገብታችሁ ዝም ብላችሁ የምትበጠብጡ ማለት ነው። እናም ባለፈም እንዳያችሁት እነ ቶፊቅና እነ ማሪና ሆነ ብለው በሰው ህይወት እየገቡ ሲበጠብጡ ነበረ። ያኒ ማሪና ማለት ነው። እና እሱ ሲጣላ እሱና እንትና ሲጣላ ከእሱ ጋር ያላት ግንኙነት በጣም ያናድደኛል። በነገራችን ላይ እንደዚህ አይነት ነገር እና አሁን አንተ እነሱ በቃ አሪፍ ህይወት እየኖሩ ነው። አሁን ገና ህይወታቸውን ገና እያጣጣሙት ማለት ነው። ገና ጣዕሙን ሳይጨርሱት አንተ መጥተህ እንደ እርጎ ዝንብ ጥልቅ አትበል ማለት ነው። ዳኒ ሮያል ከምር አናደኸኛል። በፊት እኔ በጣም ነበር የምወደህ፣ በጣም በቃ የምታረጋቸውን ነገሮች ደስ ይሉኝ ነበረ። ግን አሁን በጣም እየነደድከኝ ነው። ለምንድነው እንደዚህ የምታደርገው? እንደዚህ ማድረግ የለብህም ነበር እንዴ! ምን አስበክ ነው? ሀይ እንዴ ሰው እኮ በቃ ማሰብ አቆመ እንበል ወይስ በቃ ጭራሽ ለትንሽ ጥቅም ብላችሁ በነገራችን ላይ ያልሆነ ነገር አትስሩ። ክብራችሁ ዝቅ የሚያደርግ ነገር አትስሩ። ሰው ትልቅ ቦታ ሲጠብቃችሁ ትንሽ ቦታ አትገኙ ነው የምለው። በቃ እኔ አትገኙ እውነት በቃ ድራማ እንኳን ቢሆን ራሱ ማለት ነው አያምርም። የሚያምር ነገር አይደለም የሰራችሁት። ምንም የሚመስጥ ነገር አልሰራችሁም። በቃ ያስጠላል እና ያስጠልቶኛል። ለምን ምንም የሚያስተምር ነገር የለውም እዚህ ጋር። በፊት አንተ ጋር ደስተኛ ከሆነች አሁን እዚህ ጋር እኮ ግልጽና ግልጽ ነው። እሱ ያፈቀረችው ሚዲያ ላይ ነው፣ በሚዲያ መጥታ ነው፣ ራሷ ናት። ደስተኛ አይደለችም። በቃ በግድ ደስተኛ አይደለችም። ይሄ እኮ ፎቶ ለተነሱት ለማስመሰል እና ገንዘቡን ብላ ነው የመጣችው ወይስ ምንድን ነው የመጣችው? ማነው ጎትቶ ያመጣት አለ? ራሷ እኮ ነው ተጎትታ የመጣችው። So ስለዚህ ለምን በቃ ሌላ ነገር እንድናወራ እኛ ደግሞ ያለው ምስጢር ያው ወደ እኛ ደግሞ ተመልካቾች የሰማነው ሁሉ እንድናወራ ለምን ታረጉናላችሁ? ሀይ ተው እንጂ ተው እንጂ ያዘርጉት። ለማንኛውም ያዝ ብታረጉት መልካም ነው ለማለት ያክል ነው። ዳኒ ግን ልክ አይደለህም። ጽጌ ግን በጣም ዳኒ ብትመክሪው ያዝ ብታረጊው እስከ ከዚህ በፊቱ ግን ጽጌና ዳኒ ማለት ነው ፍቅረኛሞች ናቸው እንዴ ነው ወይስ እንዴት ነው? ፍቅረኛሞች ናቸው? ባልና ሚስት ናቸው? እኔ አይገባኝም የእነሱ ነገር። ግን አሁን ስለ እነሱ አይደለም እኔ አመጣጤ። አብርሽ እንግዲህ አይዞክ ወንድሜ፣ አይዞክ አይዞክ፣ እኛ ከጎንክ ነን። ምንም ነገር ቢፈጠር እኛ ተመልካቾች ከጎንክ ነን ማለት ነው። እና እንኳን መታኸው እንኳን ማባረርካቸው የታባታቸው እንግዲህ በቃ እዛው እሱን ካለችማ እሷን ግን በነገራችን አሁን ዛሬ እሱ ነው ጥሶ የመጣው። ያው በእርግጥ በኋላ ወይ ቪዲዮ ስታየው ይሄ ነገር ልትረዳት ትችላለህ ብዬ አስባለሁ። ያው ለድራማም ቢሆን ደግሞ ድራማው እንትኑን እንዳይበላሽ እሷ ማባረር አልነበረብህም እና ለምን እሷ ምንም ያደረገችው ነገር የለም። በር አንኳኳች። ያንን ነገር እንዳይፈጠር ራሱ አንተና እሷ እንዳትጣሉ ራሱ አንተና እሱ እንዳትጣሉ ራሱ ብዙ ጥረት አድርጋ ነበረ፣ ግን አልቻለችም። እሱ በጣም hard hard አለው። በቃ የልብ ልብ ተሰማው። በቃ አንተ ዝም ብለህ ቀረጽ ምናምን በቃ እሱ ቢመጣ ራሱ ካሜራ መቅረጹ አታቁም። ምንም የሚመጣ ነገር የለም። እስቲ ምን እንደሚፈጠራ ያለው ከቤት አልወጣም፣ ውሃ ልጠጣ ምናምን በቃ እየተንቀባረረ ማለት ከምር ንቁ ካለና ምንም ብታረግ ራሱ ምንም አይፈረድብክም ማለት ይሄ የሆነ የንቀት ስሜት ነው በቃ እኔ የተሰማኝ። በቃ ለምን አንተም ብቻ ሳይሆን audience ኦችን ራሱ በቃ ተመልካቹን ራሱ ለተመልካች ራሱ ክብር አልሰጠም። በዚህ ደረጃ ግዴታ ደስተኛ አይደለችም። እስቲ ደስተኛ ባረካት ከዚህ በፊት የነበረች ጊዜ ይህ ሁሉ አመት ስትኖር ለምን ደስተኛ አንተ ካረካት ለምን መጣች? አንተ እኮ አትለይም ነበር። ይሄ ግልጽና ግልጽ ነገር ምን ሰው ለማሞኘት ነው ወይስ ምንድን ነው? ከሱ ጋር ከኔ ጋር ብዙ ነገር አሳልፋለች። እኔ ስለሷ አውቃለሁ። ስለሷ ካወቅ ያኔ አውቀክ ነበር በነበረ ነው የሚቀረው ያንተው ማለት ነው። እና ያንተው ታሪክ ነበረ ነው ነበረ ነው እንጂ ነው አይደለም። So ስለዚህ አሁን ልጅቷ ትኖርበት በቃ ደስተኛ ናት። ህይወታቸው በቃ ደስተኛ ናቸው ማለት ነው። እና ከብዙ ውጣ ውረድ ነው በዚህ የደረሱና ያው አብርሽም ብዙ ጊዜ ልቡ ተሰብሮ ብዙ ነገር ተሰቃይቶ ነው በዚህ ገና በእግሩ ሲቆም ገና ፍቅሩ ሲያጣጥም አንተ መተክ እንደ እርጎ ዝንብ ጥልቅ ብለክ ማለት ነው። እና ዳኒ ባትበጠብጣቸው ህይወታቸው ቢኖሩበት ደስ ይለኛል ማለት ነው። ዳኒ ዘመድ ዘመድ የለውም እንዴ? እንዴ በቃ መካሪ ጓደኛ ዘመድ የለውም እንዴ? ልጅ አብዷል በቃ ወይም ወደ ጸበል ውሰዱት ትላላችሁ እንግዲህ። ለማንኛውም እንግዲህ ልቦና ይስጥክ ነው የሚባለው እንጂ ሌላ ነገር የሚባል ነገር የለም። በቃ like፣ share አድርጉ፣ subscribe አድርጉ፣ አበረታቱኝ ትላላችሁ።